ነው ምንድን ነው ብለን ብንመለከት የጌታ የኢየሱስን ምጽአት እንዴት እንጠብቅ የሚል ነው። የጌታ የኢየሱስ ክርስቶስን ምጽአት አንድ አማኝ፣ አንድ በክርስቶስ የተዋጀ፣ አንድ የጌታ ደቀ መዝሙር ነኝ የሚል ሰው የጌታን ዳግም ምጽአት እንዴት እንደሚጠብቅ ማወቅ አለበት። ጌታ ከገባቸው ሶስት promise ኦች አንዱ በምድር በነበረው ቆይታ መንፈስ ቅዱሴን እልክላችኋለሁ ብሎ ለደቀ መዛሙርት ቃል ኪዳን እንደገባላቸው ባለፈው አይተናል። እንዴት ደግሞ እንደፈጸመው በበዓለ 50 ቀን ጌታ ኢየሱስ ክርስቶስ መንፈሴን አፈስላችኋለሁ፣ መንፈስ ቅዱስን እኔ ብሄድ ይሻላል እልክላችኋለሁ አለ። መንፈስ ቅዱስን ላከ፣ ቃሉ ተፈጸመ። ሁለተኛ promise የገባው ጌታ ኢየሱስ ክርስቶስ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ ብሎ በማቴዎስ 16 ላይ ጴጥሮስ በመጣለት መገለጥና እውቀት ላይ እንዴት ኢየሱስ የእግዚአብሔር ልጅ እንደሆነ ይሄ መረዳት በዚህ እውቀት ላይ እንዴት በአለቱ ላይ ቤተ ክርስቲያን እንደሚሰራ promise ገባ። በበዓለ 50 ቀን ቤተ ክርስቲያን ተወለደች። ቤተ ክርስቲያን ተመሰረተች። ቤተ ክርስቲያን ይኸው እስካሁን ዘመን ድረስ እያደገች እየጨመረች ሄደች። ያ promise ተፈጽሟል። ሌላው ደግሞ ጌታ ኢየሱስ እኔ ብሄድ ይሻላችኋል ብቻ ብሎ አልቀረም። ሄጄ ስፍራን አዘጋጃለሁ፣ ደግሜ መጥቼ ወስዳችኋለሁ ብሏል። እና የጌታ ደግሞ መምጣትን የመጀመሪያው the first coming of Christ ይባላል። የሁለተኛው ግን the second coming of Christ ይባላል። ዳግም ምጽአቱ ማለት ነው። እሱን ለቅዱሳን፣ ለአማኞች፣ ለተከታዮች ቃል ገብቷል። አሁን በናፍቆት ይፈጸማል ብለን የምንጠብቀው ትልቁ የክርስቲያን ተስፋ የጌታ ምጽአት። ምክንያቱም የዓለም መጨረሻው፣ የነገሮች ሁሉ ማብቂያ፣ የሰው ልጆች ከእግዚአብሔር ጋር ኑሮ ከእንደገና በአዲስ ሕይወት በክርስቶስ ኢየሱስ ባገኙት ጽድቅና በክርስቶስ ኢየሱስ ባገኙት ድል የሚኖሩትን ሕይወት የዳኑ አማኞች ሁሉ የሚጀምሩት ጌታ ዳግም ሲመጣ ነው። እስከዛ ግን በምድር ላይ ጌታን እንደ ግል አዳኝ ተቀብለን እያገለገልን ወደ ጌታ በመሄድ በገነት የምንቆየው ቆይታ ነው። በኋላ ላይ ግን እግዚአብሔር በክርስቶስ ኢየሱስ ዳግም ከመጣ በኋላ ለዘላለም ከጌታ ጋር የምንኖረው ኑሮ የምንጀምርበት እሱን ጊዜ እንናፍቀዋለን። ያ that is the second coming of Christ ነው። በሁለት መንገዱ ይመጣል። አንዱ በ rapture ነው። እሱ ለቤተ ክርስቲያን አሁን ለዳኑት ነው፣ ላልሞቱት፣ ላላንቀላፉት ማለት ነው። ሌላው ግን ኢየሱስ ክርስቶስ ደግሞ ጌታን ተቀብለው ያንቀላፉ የሞቱትን ለመውሰድ ደግሞ በትንሣኤው ኃይል ከሙታን በማስነሳት ሁለታችንንም በአየር ላይ የተነጠቁም የሞቱትንም ጌታ ኢየሱስ የማይሞተውን አካል ወይም immortal body አልብሶ ዳግም በ rapture ከተገለጠ በኋላ ዳግም ደግሞ ከ great tribulation በኋላ እንደሚመጣ ብዙ ተመልክተናል። ይህ ሁሉ ነገር ቢሆንም ታዲያ እንዴት ነው አማኝ የጌታን ይሄ ሶስተኛው ተስፋ፣ መንፈስ ቅዱስን ተቀብለናል፣ ቤተ ክርስቲያን ተመስርታለች። አሁን ደግሞ ትልቁ ተስፋ ጌታ ይመጣል። ይህንን እንዴት እንጠብቅ? ቤተ ክርስቲያን እንዴት ነው መጠበቅ ያለባት? ብዙ ነገሮች ሊኖሩ ይችላሉ። እኔ ግን አንድ 14 point ኦች ነግሬያችኋለሁ እና ከ14ቱ point ኦች አንዱን ላይ እየተነጋገርን ያቆምነው፣ ከዛው እንቀጥላለን። ትንሽ ግን summarize አደርግላችኋለሁ እንድናስታውሰው። የጌታ ምጽአት እንዴት እንጠብቅ የሚለውን በ point እናይና ከዛ እንቀጥላለን። ጌታ ሆይ ከእኛ ጋር ስላለህ እናመሰግናለን። በኢየሱስ ክርስቶስ ስም አስተምረን፣ ቃልህን ደጆች ክፈትልን። ጌታ ሆይ በኢየሱስ ስም ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ነው። ጌታ ሆይ ቃልህ ጽሑፍ ብቻ አይደለም፣ ንግግር ብቻም አይደለም፣ እንጀራ ነውና ቆርሰህ ስጠን።
ለነፍሳችን መብል ይሁነን። ጌታ ሆይ፣ ሰው በእንጀራ ብቻ አይኖርም ከአንተ አፍ በሚወጣ ቃልም ነውና በዚህ ሰዓት የከሳች ነፍሳችንን፣ የተራበች ነፍሳችንን ጌታ ምንም ነገር ብንሰጣት ያልሞላላትን ነፍሳችንን በኢየሱስ ስም በቃል ሙላት፣ በቃል አስታጥቃት። ጌታ ሆይ፣ ቃሉ በሙላት ይኑርባችሁ ተብሎ ተጽፏል። እግዚአብሔር አምላክ ሆይ፣ ቃል በሙላት እንዲኖርብን እንዲሁም ደግሞ በኢየሱስ ስም የቃልህን ፍቺ አብራልን። እኛ ሕፃናቶች አስተዋይ እንድንሆንና ያንተ ምጽአት እንዴት መጠበቅ እንዳለብን አውቀን እንድንዘጋጅ እርዳን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙ ጆሮዎች ሁሉ በኢየሱስ ክርስቶስ ስም ለሚሰሙትም ቃሉንም ደግሞ ጌታ በኢየሱስ ክርስቶስ ስም ለሚያነቡ ብፁዓን ናቸው ተብሏልና ይህ blessing ይድረሰን በኢየሱስ ስም አሜን። የመጀመሪያ ያየነው እንግዲህ be watchful ነው። የነቃ መሆን አለበት። አንድ አማኝ ነቅቶ ነው መጠበቅ ያለበት። ምክንያቱም የጌታ ምጽአት በተለይ rapture በተለይ በድንገት እንደ ሌባ ነው የሚመጣው። ጌታ አይታወቅም፣ በምን ሰዓት እንደሚመጣ አያውቅም። ልክ ሌባ ሳይነግረን በድንገት እንደሚመጣ ሁሉ የጌታ አመጣጥ እንደዛ ነው። Suddenly ነው፣ unexpectedly ነው፣ በማይጠበቅ ሁኔታ በቅጽበት ነው። ስለዚህ በድንገት ስለሆነ መጠንቀቅ አለብን፣ ነቅተን መጠበቅ አለብን። ሁለተኛ be ready፣ ዝግጁ መሆን አለብን። እንዴት እንደምንዘጋጅ እናያለን። ምክንያቱም ሙሽራው bridegroom ኡ ሙሽሪትን ለመውሰድ ስለሚመጣ ሙሽሪት መቼም ተዘጋጅታ ነው፣ ዝም ብላ አትቀመጥም። አንድ ሙሽራ ሙሽሪትን ሲወስድ ከወንዱ ይልቅ ሴቷ ነች ብዙ ዝግጅት የሚጠብቃትና መዘጋጀት እንዳለብን ነው። ሌላው be thoughtful፣ እንደ ባለ አእምሮ ማሰብ አለብን። ሌላው be faithful፣ ታማኞች መሆን አለብን። ብዙ አደራ የተሰጠን ባለአደራዎች steward ኦች ነን። ምክንያቱም ባለቤቶች አይደለንም፣ owner ኦች አይደለንም። በምድር ላይ ያለው ነገር ሁሉ የምናደርገው መንፈሳዊ በሉ material ኡም ወይም ደግሞ secular ዓለም ውስጥ ያለው ነገር ሁሉ የኛ አይደለም፣ የጌታ ነው። እኛም የራሳችን አይደለንም። ስለዚህ ባላደራዎች ነን። ግን ባላደራ ደግሞ faithful ታማኝ መሆን አለበት። ዮሴፍ በጴጢፋራ ቤት ታማኝ እንደሆነ እኛም ታማኞች መሆን አለብን። አንድ ቀን reward አለን ለሰራነው ነገር፣ በታማኝነት ላገለገልነው ዋጋ ስላለው። ሌላው be patient፣ ታጋሽ መሆን አለብን። ሌላው be holy፣ ቅዱስ መሆን አለብን። Abide in him ወይም ደግሞ live in Christ፣ በክርስቶስ ኢየሱስ ውስጥ እየኖርን ነው መጠበቅ ያለብን። ማለት በክርስቶስ ኢየሱስ ውስጥ መኖር ማለት በፈቃድ ውስጥ መኖር ማለት ነው። እንደ ሀሳቡ መኖር ማለት ነው። በራሳችን አጀንዳ ተወጥረንና ተጠምደን ሳይሆን በጌታ አጀንዳ engaged ሆነን ኢየሱስ ክርስቶስ የሰጠንን assignment በመስራት ጠብቀው በክርስቶስ ኢየሱስ ውስጥ እየኖርን እንደምንጠብቀው ነው የእግዚአብሔር ቃል የሚያስተምረን። ስምንተኛው keep ourself in the love of God፣ በክርስቶስ ፍቅር፣ ያውም በአጋፔው ፍቅር። ምክንያቱም ከአመፃ ብዛት የተነሳ ፍቅር ይቀዘቅዛል። የእግዚአብሔር ፍቅር በእኛ ውስጥ ስለፈሰሰ ነው። የእግዚአብሔርን አባትነት፣ አምላክነት፣ ወዳጅነት፣ ለእኛ ያለውን በጎነት ሁሉ የተረዳነው ፍቅሩ ስለፈሰሰ ነው። ይህ ፍቅር ግን ከአመፃ ብዛት ከኃጢአት የተነሳ ስለሚቀዘቅዝ ይህ ፍቅር እንደጋለ የቀድሞ ፍቅራችንን ሳንጥል እያጋልነው እስከ ጌታ ምጽአት ድረስ በጌታ ፍቅር ውስጥ በአጋፔ ፍቅር ውስጥ ልንኖር ይገባናል። ሌላው deny ungodliness and lust፣ ኃጢአተኝነትና ዓለማዊ ምኞትን በመካድ ነው። እነዚህ ሁሉ በዝርዝር እናያቸዋለን። ይህን ስላችሁ እያንዳንዱ ላይ ጊዜ አልወስድም፣ ግን አንዳንዱ ላይ detail ልሄድ እችላለሁ። አንዳንዱ ግን ሁለት ሶስቱን ልጠቀልለው እችላለሁ እንደ ሰፋልኝ። ሌላው be wise, redeeming the time፣ ዘመኑን በመዋጀት ጠቢብ በመሆን ነው። ሌላው be a man of prayer፣ የጸሎት ሰው በመሆን ነው። እንግዲህ ሲተጉ የሚያገኛቸው ብፁዓን ናቸው ይላል። አንዳንዴ በመጠበቅ በጸሎት ውስጥ ጌታ እየጸለይን መጠበቅ እንዳለብን ነው። ሌላው haste ይላል፣ the coming of the Lord። Haste ማለት ጥድፊያ፣ ችኮላ፣ የጌታ ምጽአት በማቻኮል። ይሄ ምንድን ነው? የተሰጠንን assignment ወንጌሉን በመስበክ፣ በመጸለይ ሰዎች ነፍሳቶች ወደ ሰው ሁሉ የእግዚአብሔርን እውነት ወደ ማወቅ እንዲደርስ የእግዚአብሔር ፈቃድ ነው። ደግሞ ሰዎች ሁሉ ንስሐ ገብተው በጌታ ኃጢአተኛው በኃጢአቱ ይሞት ዘንድ የእግዚአብሔር ፈቃድ አይደለም። ተመልሶ ንስሐ ገብቶ ግን ይድን ዘንድ የእግዚአብሔር ፈቃድ ነው እና ይህም በማድረግ የጌታ ምጽአት የምናቻኩል እኛ ነን፣ በማቻኮል የሚለው ነው። ሌላው በመናፈቅ፣ መቼም እግዚአብሔር የጌታ ምጽአት የማይናፍቀን ከሆነ ወገኖቼ ከምድር ጋር በጣም ተጣብቀናል። የምድር gravity ው አይሎብናል። ለዚህ ነው በላይ ያለውን እሹ የሚለው። በላይ ያለውን ነገር የሚናፍቅ ከምድር gravity ጋር የተላቀቀ ነው። ሁልጊዜ ስለ ምድራዊ ነገር ሀሳባቸው ምድራዊ፣ ክብራቸው በነውራቸው፣ በቃ ሀሳባቸው ምድራዊ ብቻ ከሆነ ወገኖቼ ከምድር ጋር ተጣብቀናል። እኛ ግን የክርስቶስ mind አለን ስለሚል በላይ ያለውንም ልንሻ የላይ ያለውንም እንድናስብ የተጠራነን። ምክንያቱም የምድሩ ነገር temporary ነው፣ ጊዜያዊ ነው። ዘለቄታና ዘላለማዊ ግን eternal የሆነው ጌታ ኢየሱስ የመጣበት፣ የሞተበት፣ ራሱን የሰጠበት ለሰው ልጆች ነውና እሱን እንድናስብ በመናፈቅ እንድንጠብቅ ነው። ሌላው be sober፣ በመጠን በመኖር። ይሄ በተለይ ከስካር ጋር ይገናኛል እና እናየዋለን። ባለፈው ሳምንት እንግዲህ የተመለከትነው be watchful ማለት የነቃ በመሆን ማቴዎስ 24:42 ላይ ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል። ማቴዎስ 25:13 ቀኒቱን ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ለምንድን ነው የምቸኩለው? እነዚህን ስለተማርነው ነው። ሌላው አንደኛ ተሰሎንቄ 5:6 ላይ እንግዲህስ እንንቃ በመጠን እንኖር እንጂ እንደ ሌሎች አናንቀላፋ ይላል። እንግዲህ ንቁ የሚለው ማን ነው የሚነቃው? የተኛ ሰው ነው። ማለት የተኛ ሲባል ደግሞ ተኝቶ መንቃት አለ። የተኛ ሳይሆን እንቅልፍ ያዘው ሰው፣ ያንቀላፋ ሰው፣ እንቅልፍ እንቅልፍ ያለው ሰው ነው መንቃት ያለበት። በሮሜ 13:11 ላይ እንዲህ ይላል፣ ከእንቅልፍ ነው የሚለው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። ከእንቅልፍ ነው የሚለው ወገኖች። ሰው ሊተኛ ይችላል፣ ጋደምም ሊል ይችላል፣ ግን ሊነቃ ይችላል። ነቅቶ ሊጋደም ይችላል። ያንን ከተኛበት ነው ብንል እኔ መቼ አንቀላፋውና ልንል እንችላለን። ነገር ግን deep sleep ካለው ወይም ደግሞ ሰመመንና አዚም ድንዛዜ ውስጥ ከገባ፣ ጳውሎስ ለገላትያ ቅዱሳን ማን አዚም አደረገባችሁ? ማን ነው እንደዚህ ያደነዘዛችሁ እንዳለው ለእስራኤል ሕዝቦች እግዚአብሔር የድንዛዜ መንፈስ የእንቅልፍ መንፈስ እንደለቀቀባቸው እንደዛ አይነት ድንዛዜ ካለንበት ውስጥ ነው እንድንነቃ የሚነግረን። ያው ባለፈው እንዳየነው ያንቀላፋ ሰው character አያወራም ካልቃዠ በቀር ብለናል። አይሰራም በህልሙ ካልሆነ በቀር ብለናል። አይራመድም ያው በቅዠት ካልሆነ በቀር፣ አይመገብም በህልሙ ካልሆነ በቀር፣ አይማርም በህልሙ ካልሆነ በቀር፣ አይጸልይም ያው በህልሙ ካልሆነ በቀር። በእውኑ መቼም አይጸልይም የተኛ ሰው። ደቀ መዛሙርቶቹን አይተናል። ከሰዎች ጋር ግንኙነት የለውም፣ አያይም በህልሙ ካልሆነ በቀር፣ እንደገና ደግሞ አይሰማም። የተኛ ሰው ተኝቶ እንደው በሰመመን ካልሆነ በቀር deep sleep የወሰደው ጥሩ እንቅልፍ የወሰደው ሰው አይሰማም፣ ንጽህናውንም አይጠብቅም። እነዚህን እንግዲህ አይተናል። ታዲያ የእንቅልፍ አይነቶቹ ላይ ነው ያቆምነው። የእንቅልፍ አይነቶች ዛሬ እናያቸዋለን። የመጀመሪያው እንቅልፍ አይነት የእግዚአብሔር የሆነ እንቅልፍ ብለናል። በዘፍጥረት 2:21 ላይ እግዚአብሔር deep እንቅልፍ እንደሰጠው ለአዳም እናያለን። ያው አዳምን ለምን አስተኛው ለምንል በእግዚአብሔር ስራ ውስጥ የሰው contribution እንደሌለ፣ ምክንያቱም ዛሬ ትዳርን ሰዎች በራሳቸው ሊሰሩት ይሞክራሉ። እግዚአብሔር ቤትን ካልሰራ ሰራተኛው በከንቱ ይደክማል ይላል። ለዚህ ነው ፍችም የሚበዛ። አዳም contribute ያደረገው ነገር የለም። አዳምን እግዚአብሔር አስተኝቶ ነው ሔዋንን የሰጠው። ይህ ማለት እያንዳንዳችን ለእግዚአብሔር ነገራችንን ከተውን፣ ሁለ ነገራችንን ከተውንለት እግዚአብሔር ነው የታመነ ቤት የሚሰራ። እሱ ነው ቤትን የሚሰራው። በራሳችን ጥበብ በራሳችን ታክቲክ እንስራው ካለን ግን ያው እንግዲህ ትዳር መሆኑ ቀርቶ የጦር ሜዳ ይሆናል። ስለዚህ አንዳንድ ጊዜ ቤታችንን እግዚአብሔር እንዲሰራልን መፍቀድ አለብን እና አዳምን አስተኝቶ ነው እግዚአብሔር ትዳርን ኢንስቲትዩት ያደረገው። ሌላው በዘፍጥረት ላይ አብርሃምን deep sleep ሰጥቶት ነው። በዘፍጥረት 15 ከ11 እስከ 14 ከአራት generation በኋላ እስራኤሎችን እንደሚጎበኛቸው፣ ራሳቸው ባልሆነ ሀገር እንደሚሰደዱ በግብፅ mention ባያደርገውም ሀገሩን ግን እስከ አራት generation ድረስ እግዚአብሔር በባርነት በችግር ውስጥ ቆይተው እንደሚወጡ ለአብርሃም deep sleep ሰጥቶት ነው ራእይ የገለጠለት። አንዳንድ እግዚአብሔር ሚስጥራትን ሊነግረን ሲል፣ ወዳጆቹን ሊያካፍል ሲል አንዳንዴ deep የሆነ እንቅልፍ በሆነ ነገር ውስጥ መጥቶ ራእይ ሊያሳየን ይችላል። ሌላው በአንደኛ ሳሙኤል 26:12 ላይ የተመለከትነው deep sleep እንግዲህ ሳኦልና ጋሻ ጃግሬዎቹ ወይም ደግሞ የጦር ባልደረባዎቹ ዳዊትን ሲያሳድዱ እግዚአብሔር ለዳዊት ሲዋጋለት እንዴት deep sleep እንዳመጣባቸው አንደኛ ሳሙኤል 26:12 ላይ የመንቀሉን ነቅሎ ጦሩን ሁሉ ሄደው እግዚአብሔር ስላስተኛለት ነው። Deep sleep አንዳንዴ እግዚአብሔር deep sleep ን ለጠላት ሰፈር በማምጣት ለጦርነት ይጠቀምበታል። ሌላው ሮሜ ላይ የተመለከትነው እና በኢሳይያስ ላይ የተመለከትነው አለ። ሮሜ 11:8 እና ኢሳይያስ 29:10 ላይ ተመሳሳይ ቃሎች አሉ። ሌሎቹም ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል ይላል። እስራኤል ላይ ድንዛዜ ስለሆነ ነው ዛሬ የአሕዛብ ሙላት የሆነው። ነገር ግን እስራኤሎች የሚነቁበት ሰዓት አለ። በጌታ ዳግም ምጽአት ጊዜ አንድም ኢየሱስ ክርስቶስ እስራኤሎችን ከ Antichrist ሊታደግ ነው የሚመጣው። ያን ጊዜ የወጉት ሁሉ ያዩታል። ያን ጊዜ እስራኤል እንደኛ አሁን በጸጋ ነው እስራኤሎች ጌታን መቀበል ያለባቸው እንደኛ። ወደፊት ግን ያዩት እያዩት ሲያድናቸው ሲታደጋቸው እያዩት ይድናሉ። አሁን ግን እንደነ ጳውሎስ እንደነ ጴጥሮስ እንደ ማናችንም በጸጋ ነው የሚድኑት። ከጸጋ ውጪ መዳን የለም፣ አይሁዳዊ ቢሆን የግሪክ ሰው ቢሆን። ወደፊት ግን እስራኤል ከእንቅልፍ ስትነቃ የተስፋ ቃል አላቸው። ኢየሱስ ክርስቶስ የአሕዛብ ሙላት ከሆነ በኋላ፣ አሕዛቦች ሁሉ ወንጌልን ሰምተው ከዳኑ በኋላ እግዚአብሔር ከእንቅልፍ የሚያነቃቸው በ second coming ጊዜ ነው። ይሄ ከእግዚአብሔር የሆነ እንቅልፍ ነው። ኢሳይያስም ላይ ምን ይላል? እግዚአብሔር የእንቅልፍ መንፈስ አፍሶባቸዋል፣ ዓይኖቻችሁን ነቢያትም ጨፍኖባቸዋል፣ ራሶቻችሁን ባለራእዮች ሸፍኖባቸዋል ይላል እና እግዚአብሔር የእንቅልፍ መንፈስ እንደሚሰጥ ነው። ሌላው ሁለተኛው እንግዲህ ያየነው ከስንፍና የሚመጣ እንቅልፍ ነው። ይሄ መቼም ለማናችንም አይስጠን። ይሄ የተቦጫጨቀ ልብስ የሚያስለብስ ነው። ምሳሌ 20 ቁጥር 13 ላይ ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት እንጀራም ትጠግባለህ ይላል። ስለዚህ ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት። መቼም ስለ እንቅልፍ መልካምነት አንሰበክም። ምክንያቱም ሳይንስም ያረጋገጠው ነው፣ የእግዚአብሔርም ቃል ያረጋገጠልን ነው። እግዚአብሔርም ደግሞ እንቅልፍን የፈጠረልን መልካም ስለሆነ ነው። ብዙ ጊዜ ሳይንሱ እንደሚለው የሞቱ ሴሎቻችን እንደገና rebuild የሚሆኑበትን system የሚሰራው በተኛን ጊዜ ነው። ሳይንሱ ብዙ የሚለው አለ፣ መጽሐፍ ቅዱስም support ያደርገናል። እንቅልፍ ለምተኛችሁ አይደለም። ነገር ግን አንዳንዴ super የሆነ ወይም ደግሞ በጣም ያለፈ ስንፍና ያለው እንቅልፍ መተኛት laziness ን የእግዚአብሔር ቃል አይደግፈውም እና ስለዚህ እንጀራ እንድትጠግብ ከእንቅልፍን አትውደድ ይላል። ሌላው ምሳሌ 23:21 ላይ ሰካርና ሆዳም ይደህያሉ ይላል። የእንቅልፍ ብዛት የተቦጫጨቀ ጨርቅ ያለብሳልና ይላል። እንጀራ ብቻ አይደለም እንዲጎለን የሚያደርገው፣ እንቅልፍ መተኛት ማለት እንቅልፍን አለማብዛት እንጀራን እንደሚያጠግብ ለ hard worker ኦች ነው የሚለው። ደግሞ የተቦጫጨቀ ልብስ እንዳንለብስ እንዳንደኸይ ያደርገናል። ምክንያቱም እንቅልፋም ከሆንን የእግዚአብሔር ቃል ድሃ እንደምንሆን ነው የሚነግረን። ምሳሌ 6:4 ላይ ለዓይን እንቅልፍን ለሽፋሽፍቶች እንጉልቻን አትስጥ ይላል። ስለዚህ ዝም ብለህ አትተኛ ነው ባጭሩ። ንቃና ትጋ ነው የሚለው። በጸሎትም ሊሆን ይችላል፣ በስራም ሊሆን ይችላል።
በማንኛውም ነገር hard worker እንድንሆን የእግዚአብሔር ቃል ይመክረናል። ምሳሌ 6:9 እስከ 11 ላይ አንተ ታካች እስከ መቼ ትተኛለህ? ከእንቅልፍ እስከ መቼ አትነሳም? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍን እንደታጠቀ ሰው ይመጣብሃል። ስለዚህ ንቃ ነው። ሌላው ምሳሌ 19:5 ላይ ተግባር መፍታት እንቅልፍን ታመጣለች፣ የታካች ነፍስ ትራባለች ይላል። አያችሁ፣ እንቅልፍን ለማይወድ ይጠግባል ይላል፣ ለሚወድ ግን ችጋርን ወደ ቤቱ እንደሚያመጣና የታካች ነፍስ እንደምትራብ፣ ሌላው ተግባርን መፍታት እንቅልፍ እንደሚያመጣ ያስተምረናል። ይህ እንግዲህ ከስራ ከስንፍና የሚመጣ እንቅልፍን ነው የሚናገረው። ሶስተኛው point ምን አይነት የእንቅልፍ አይነቶችን ነው እያየን ያለነው? ከስራ ድካም ብዛት የሚመጣ ጣፋጭ እንቅልፍ አለ። ይሄ በደንብ በቃ ሰርቶ ደክሞት የትም ቦታ ላይ ቢወድቅ እግዚአብሔር በቃ የባረከው የሚጣፍጥ እንቅልፍ አለ። ምክንያቱም አንድ ሰው ሰርቶ ደክሞ ለፍቶ እርፍ የሚልበት የጣፈጠ እንቅልፍ እንዳለ ይናገራል። መክብብ 5:12 ላይ እንዲህ ይላል፣ እጅግ ወይም ጥቂት ቢበላ የሰራተኛ እንቅልፍ ጣፋጭ ነውና የባለጠጋ ጥጋብ ግን እንቅልፍ ይከለክሏል። ጥቂትም ይሁን ብዙም ቢበላ በጣም hard worker ከሆነ፣ ሰራተኛ ከሆነ እንቅልፉ ይጣፍጧል ይላል። ባለጠጋ ሰው ግን ይላል፣ የባለጠጋ ሰው ግን ጥጋቡ እንቅልፍን ይከለክሏል ይላል። ባለጠጋ ጠግቦ እንቅልፍ የለውም። Hard worker ግን፣ ታታሪ ግን ጥቂትም በላ ብዙም በላ እንቅልፉ የጣፈጠ ነው ይላል። ይሄ እንግዲህ ያው በደንብ የእንቅልፍን ነገር በአግባቡ እየተጠቀመ ለሚሰራበት። ሌላው አራተኛው እንግዲህ ያላየነው ወደ ጌታ ሲኬድ የምናንቀላፋው እንቅልፍ ነው። አንድ ጊዜ ጌታ ኢየሱስ ወደ እነ ማርያም እና ማርታ ጋር ለመሄድ ያው አልዓዛር ሞቶ ሲናገር እንዲህ ይላል በዮሐንስ 11 ከ11 እስከ 15። ይህንንም ተናገረ። ከዚያም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፍ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስ ስለ ሞቱ ተናግሮ ነበረ። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው ይላል። ጌታ ኢየሱስ አልዓዛር እንዳንቀላፋ እንጂ እንደሞተ አይደለም የተናገረው። ምክንያቱም በክርስቶስ ኢየሱስ ለዳኑ ላመኑ ሁሉ ሞት እንቅልፍ ነው እንጂ ሞት ማለት ለዘላለም ከእግዚአብሔር መለየት ማለት ነው። መለየት ነው meaning ኡ። ጌታ ኢየሱስ አልዓዛር እንግዲህ ተኝቷል ላስነሳው ልሄድ ነው ሲል እነሱ ግን ከእንቅልፍ እንደሚያስነሳው መሰላቸው፣ የሞት አልመሰላቸውም። ኢየሱስ ግን ስለ ሞቱ ነበር የሚነግራቸው። ምን አላቸው? እንግዲህ የዛን ጊዜ ኢየሱስ በግድ አልዓዛር ሞተ ብሎ ነገራቸው። ቁጥር 15 ላይ እንድታምኑ በዚያ አለመኖሬ ለእናንተ ደስ ይለኛል፣ ነገር ግን ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። እንኳንም ከእናንተ ጋር ሆንኩ እናንተም ከእኔ ጋር ሆናችሁ እንድታምኑ። ምክንያቱም የአልዓዛር መሞት እርግጠኝነቱን እንዲያውቁና ከሞት እንዳስነሳው ግልጽ እንዲሆንላቸው እንኳንም እንድታምኑ አለ። በዛ ባለመኖሬ ስለ እናንተ ደስ ይለኛል። ምክንያቱም ተኝቷል ቢላቸው ለካስ አልዓዛር ሞተ የተባለው ተኝቶ ነው ኢየሱስ የቀሰቀሰው ሊሉ ነበረ። እሱ ግን ስለ ሞቱ ነበር የነገራቸው። ሞቶ ነበር፣ 4 ቀን ሆኖታል፣ በስብሷል፣ ሸቷል፣ ሬሳ ሆኖ የሞተውን የበሰበሰውን ሬሳ ነው ኢየሱስ ያስነሳው። ተኝቷል ላስነሳው መሄዴ ነው ሲላቸው እዛ ቢሆን ኖሮ እውነትም አስነሳው የሚሉት ከመኝታ እንጂ ከሞት እንዳስነሳው አይገባቸውም ነበር። እንኳንም ከእናንተ ጋር እዚህ መኖሬ ጥሩ ነው አለ። ምክንያቱም የሞተ ሰው አላስነሳም ሊሉ ነበረ። እንድታምኑ ግን አሁን ከሞት እንዳስነሳው ታውቃላችኋል። ስለዚህ የቅዱሳን መሞት በአጭር ቃል እንቅልፍ ነው የሚባለው መንፈሳዊ ትርጉም። ስለዚህ ማንም ወደ ጌታ ያንቀላፋ ሰው እንጂ በጌታ ሆኖ የሞተ ሰው አንቀላፋ እንጂ ሞተ አይባልም። ለምን? ነገ ጌታ ሲመጣ ወይም በ rapture ሁሉም ከእንቅልፉ ስለሚነቃ ነው። አንደኛ ቆሮንቶስ 15 ከ51 እስከ 52 እንዲህ ይላል፣ እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም። በሌላ ቋንቋ ሁላችን አንሞትም ማለቱ ነው። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጥ። ጳውሎስ እዚህ ጋር ሁላችንም አናንቀላፋም ይላል። ቀጥሎ ደግሞ ምን ይላል? ሙታን ይነሳሉ ይላል። ጳውሎስም እንደ ኢየሱስ ነው መረዳቱ። መሞት ማለት ለጳውሎስ እንቅልፍ ነው። እንቅልፍ ማለት መሞት ማለት ነው። ግን አማኞች ሞቱ ሳይሆን አንቀላፉ ስለሚባል ይሄ እንቅልፍ አራተኛው የእንቅልፍ አይነት እንግዲህ ቅዱሳን ሲሞቱ የሚያንቀላፉት። በአንደኛ ተሰሎንቄ 4:13 ላይ እንደዚህ ይላል፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎቹ ደግሞ እንዳታዝኑ። ለምን? አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። የተሰሎንቄ ቅዱሳን ጌታ ይመጣል ብለው ሲጠብቁ ብዙ ሰዎች በሞት ተለዩአቸው። ጳውሎስ ሲጽፍላቸው ምን አለ? እንደ ሌሎቹ ደግሞ እንዳታዝኑ፣ ወንድሞቻችን ዘመዶቻችን ሞቱ ብላችሁ እንዳታዝኑ፣ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። እነዚህ ሞቱ የምትሏቸው ያንቀላፉ ናቸው። ነገ ጌታ ሲመጣ እንዴት እንደሚነሱ ታውቁ ዘንድ እንወዳለን ብሎ ነው የጻፈላቸው። አያችሁ፣ ጥያቄ ነበረባቸው። እኛ ጌታ ይመጣል ብለው ስራ ፈተው ሁሉ ሲጠብቁት ነበር እና በመሀል ብዙዎች ሞቱ፣ አዘኑ። እንግዲህ ስለ አንቀላፉት ሰዎች ላዘናችሁበት ነገር እንድታውቁ እጽፍላችኋለሁ። አንቀላፍተዋል። ጌታ ሲመጡ ግን ይነሳሉ። አንደኞቹ አለ በ rapture፣ ሁለተኞቹ ደግሞ የሞቱ ያንቀላፉት ጌታ ኢየሱስ ክርስቶስ ከሙታን ያስነሳቸዋል ብሎ ጻፈላቸው። ስለዚህ ወገኖቼ አራተኛው የእንቅልፍ አይነት ወደ ጌታ ሲኬድ የሚሞተው ወይም የምናንቀላፈው። ሌላው ግን የእንቅልፍ አይነት ምን አይነት የእንቅልፍ አይነት እንደሆነ እናያለን። ይህ በመጠበቅ ብዛትና በዝለት ምክንያት የሚመጣ እንቅልፍ ነው። ይሄ በመጠበቅ፣ ጌታን በመጠበቅ በመዛል ምክንያት የሚመጣ እንቅልፍ ነው። ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸው ይላል። በማቴዎስ 25 ከ1 እስከ 14 ብትመለከቱ ጌታ ኢየሱስ በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊጠብቁ የወጡ ቆነጃጅትን ትመስላለች ካለ በኋላ እነርሱም አምስቱ ሰነፎች አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና ልባሞቹ ግን መብራታቸው ጋር በማሰሯቸው ዘይት ያዙ ይላል። ሙሽራው በዘገየ ጊዜ ይላል ቁጥር 5 ላይ ማቴዎስ 25 ሁሉም እንቅልፍ እንቅልፍ አላቸው። አያችሁ፣ በመዘግየት ብዛት በጌታ ምጽአት መዘግየት ምክንያት ብዙ ክርስቲያኖች አዚም ውስጥ ይገባሉ፣ ድንዛዜ ውስጥ ይገባሉ ነቅተው ካልጠበቁ። ምክንያቱም ለምን ብዙ ዘባቾች ይነሳሉ፣ የታለ የጌታ መምጣት እያሉ scoffers ይባላሉ። እነዚህ scoffers ማለት ምንድን ነው? ይኸው ከዘፍጥረት ጀምሮ ከኖህ ዘመን ጀምሮ ከሄኖክ ጀምሮ እያሉ የታለ መምጣቱ ይመጣል እየተባለ ይነገራል፣ የታለ የመጣው እያሉ ሲዘብቱ ብዙ ክርስቲያኖች ተስፋ በመቁረጥ እውነት የታለ እኮ በማለት ወደ ድንዛዜና አዚም ውስጥ ይገባሉ። ሙሽራው በመዘግየቱ ምክንያት ወይም ደግሞ ጌታ በመዘግየቱ ምክንያት ብዙ ድንዛዜና አዚም አለ። ስለዚህ ነው በመጠበቅ ብዛት እንቅልፍ እንቅልፍ የሚለን። ብዙ ጊዜ ቤተ ክርስቲያን እንቅልፍ እንቅልፍ የሚላት ጌታ መቼም በመሀል revival እያመጣ ካላነቃት በቀር፣ ጌታ መቼም ብዙዎች እንዲድኑ ስለሚፈልግ፣ ሁሉም ወደ ሲኦል እንዲገባ ስለማይፈልግ፣ ብዙዎች እስከሚድኑ ድረስ ደግሞ ቤተ ክርስቲያን መጠበቅ ስላለባት፣ በመጠበቅ ብዛት ስለምትዝል፣ በዝለት ብዛት ደግሞ እንቅልፍ እንቅልፍ ማለት አለ። ስለዚህ ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ ይላል። ቁጥር 13 ላይ ዘልዬ አነበዋለሁ። እናንተ ሙሉን አንብቡት። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። አያችሁ፣ ስለ መንቃት ነው። ጌታን የሚጠብቅ ሰው መንቃት እንዳለበት ነው እያየን ያለ ነው። ስለዚህ ንቁ፣ ቀኒቱን ሰዓቲቱን አታውቁምና እንግዲህ ንቁ። እውነትም ሙሽራው በመጣ ጊዜ እነዛ እንቅልፍ እንቅልፍ ያላቸው ሁለቱም ከእንቅልፍ ተነስተው ሲያዩ ግማሾቻቸው ዘይታቸው ባዶ ነው፣ ግማሾቻቸው ዘይታቸው ዝግጁ ነው። እስቲ ዘይት እንፈልግ ብለው ሄደው ግማሾቹ እንደቀሩ ሌሎቹ እንደሄዱ እናያለን። ስለዚህ ምን ልላችሁ ነው? ይህንን ምሳሌ ጌታ ኢየሱስ የሚሰጠው ስለ መንቃት፣ ነቅቶ ስለ መጠበቅ ሊያስተምር ስለፈለገ ነው እና መንቃት እንዳለብን ነው። ሌላው ስድስተኛው እንቅልፍ አይነት ምንድን ነው ብለን ብንል፣ ይሄ በሉቃስ ወንጌል 22 ከ45 እስከ 46፣ ባለፈው ሙዬም ስትናገረው ነበረ። ከሀዘን የተነሳ የሚመጣ እንቅልፍ ነው። ሀዘን በራሱ ወገኖቼ እንቅልፍ ውስጥ ይከታል። ብዙ ጊዜ ስናዝን ድንዛዜ ውስጥ እንገባለን፣ አዚም ውስጥ እንገባለን፣ ተስፋ መቁረጥ ውስጥ እንገባለን። ከዚህ የተነሳ ትጋታችንን ትተን ያው ጠበቅኩት ጠበቅኩት ጌታም አልመለሰልኝም እንልና በቃ ነገር ዓለሙን እንደፈለገ ያድርግ ብለን ያው እንደ ኤሊ ቤት እንተዋለን ሁሉን ነገር። ያ እንቅልፍ ያመጣል። ሌላው ጌታ ኢየሱስ ክርስቶስ ልለያችሁ ነው ብሎ ባላቸው ጊዜ፣ ቃሉን ላንብብላችሁ። ብዙ ነገር ከነገራቸው በኋላ ልባቸው አዝኗል። ወደ ጌቴሴማኒ ወስዷቸው ጸሎት ጀመረ ጌታ ኢየሱስ። በሉቃስ 22 ከ45 እስከ 46 ተመልከቱ። ቁጥር 45 ላይ እንዲህ ይላል፣ ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ከሐዘን የተነሳ ተኝተው አገኛቸው። ጌታ ሊለያቸው ነው። ወደ መስቀል ሞት እየሄደ ነው። ልባቸው አዝኗል። ስለዚህ give up አድርገው ለጥ ብለው አገኛቸው። እሱ ግን ተግተው እንዲጸልዩ ይፈልግ ነበር፣ ምክንያቱም ያን ፈተና እንዲያልፉት። ስለዚህ ተግተው ስላልጸለዩ ግማሾቹ ደቀ መዛሙርቶች ራቁታቸውን ልብሳቸውን ጥለው እንደሮጡ ነው የእግዚአብሔር ቃል የሚናገረው። እነ ጴጥሮስም ደግሞ ያው ዶሮ ሳይጮህ ሶስት ጊዜ እንደካደ ነው። ለምንድን ነው? በተለይ ሶስቱን ነው፣ ያዕቆብን፣ ጴጥሮስንና ዮሐንስን ነው ይዟቸው ወደዚህ ጸሎት ቦታ የመጣው፣ ሌሎቹን ትቶ። ግን ሲፈተኑ ሲብረከረኩ ነው የምናየው። ለምንድን ነው? ከሀዘን የተነሳ ተኝተው ነበር። አንዲትም ሰዓት አልተጉም ነበር። ወገኖች፣ ሀዘን በሚመጣብን ጊዜ፣ መከራ በሚመጣብን ጊዜ ደስ ያለው ይዘምር፣ ያዘነ ይጸልይ ነው የሚለው። መጸለይ አለብን። ተግተው መጸለይ ነበረባቸው። At least በጸጋ ፈተናውን ያልፉት ነበር። እና ስለዚህ ሀዘንም ያስተኛል ልላችሁ ነው። ዛሬ መንፈሳዊ እንቅልፍና ድንዛዜ ውስጥ የሚከተን አንዱ በእግዚአብሔር ላይ disappoint ስንሆን፣ እግዚአብሔር ተወኝ ስንል፣ እግዚአብሔር ረሳኝ ስንል፣ በቃ እሱ የወደደውን ያደርግ ብለን ጸሎቱንም እርግፍ አድርገን ስንተው፣ አንዳንዴ ከቤተ ክርስቲያን መሄድ የራሱ ጉዳይ፣ በቃ እኔ ብዬው ብዬው ደከመኝ ብለን እሱንም ስንተው፣ ቃል ማንበቡንም fellowship ኡንም ስንተው፣ ጻድቅ ግን ወገኖች በመከራ ጊዜ ነው እንዳውም ጉልበቱ መላላት የሌለበት። በችግር ጊዜ ወደ ጌታ መቅረብ አለበት።
የችግረኛ ጮኸ እግዚአብሔርም ሰማው ነው የሚለው። ችግር ሲመጣብን፣ መከራ ሲመጣብን መቅረብ ነው ያለብን። አለበለዚያ ፈተናዎቹን በእግዚአብሔር ጸጋ እንዴት እንወጣቸዋለን? ሐዘንም ስለሚያስተኛ ወገኖቼ የትኛውም አይነት frustrate የሚያደርገን ችግሮች ቢመጡም ወደ ጌታ ግን እኔ ግን ወደ እግዚአብሔር መቅረብ ይሻለኛል ብለን ወደ ጌታ ልንቀርብ ይገባል። ሌላው ከጌታ ክብር የተነሳ የሚመጣም እንቅልፍ አለ። ከጌታ ክብር የተነሳ ከሐዘን ብቻ ሳይሆን የጌታም ክብር እንቅልፍን ያመጣል። ይሄ ኢየሱስ መልክ የሚለውጥ ጸሎት ጸልዮ ነበር። በሉቃስ 9 ከ29 እስከ 32 ብትመለከቱ ሲጸልይም የፊቱ መልክ ተለወጠ። እዛ ጋር የወሰዳቸው ከሐዘን የተነሳ ተኝተው የነበሩ ደቀ መዛሙርት ያዕቆብ ማለት እና ዮሐንስ ወንድማማቾቹ የነጎድጓድ ልጆች የተባሉት እና ጴጥሮስን ነው። ሶስቱን ነው እንደ አማድ ይዟቸው ሄደው። እነሱ ግን ከሐዘን የተነሳ ተኝተው ነበር። ወደዚህም ወደ ተራራ ይዟቸው የመጣው ወደ ጌቴሴማኒያም ጸሎት ቦታ ይዟቸው ሄደው ሶስቱን ነው። ወደዚህም ተራራ ከደቀ መዛሙርቱ ለይቶ ያመጣቸው ሶስቱን ነው። እዚህ ደግሞ ከክብሩ የተነሳ ተኝቷል። እዛ ደግሞ ከሐዘን የተነሳ ወገኖቼ፣ እዚህ ግን ትንሽ ይሻላል። ነቅተው ክብሩን እንዳዩ የእግዚአብሔር ቃል ይናገራል። ሉቃስ 29 ቁጥር 29 እስከ 32 እንደዚህ ይላል። ሲጸልይም የፊቱ መልክ ተለወጠ። ወገኖቼ የጌታ ጸሎት መልክ ይለውጣል። የጌታ ጸሎት ብቻ አይደለም። ሙሴም በጸለየ ጊዜ መልኩ እንደተለወጠ፣ ወደ እግዚአብሔር በቀረበ ጊዜ ፊቱ እንዳበራ የእግዚአብሔር ቃል ያስተምረናል። በዘጸአት 34 ላይ መሰለኝ። አዎ፣ ከቁጥር 29 ጀምሮ ልናነበው እንችላለን። የሙሴን ፊት ተለውጦ ነበር ወገኖች። እና ሲጸልይም ፊቱ መልክ ተለወጠ ይላል። ልብሱም ተብለጨልጮ ነጭ ሆነ ይላል። እነሆ ሁለት ሰዎች ከእርሱ ይቅርታ፣ ሁለቱ ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። ማን? ኢየሱስ ከሙሴና ከኤልያስ ጋር ያወራ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበረ። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። በእርግጥ አንዳንዴ vision ም ይሁን ራእይ ሲመጣ ልክ አብርሃም ላይ deep sleep እንደወደቀበትና ተኝቶ እንዳየ፣ እዚህ ላይ ግን ኢየሱስ ክርስቶስ ከሙሴና ከኤልያስ ጋር ሲነጋገር፣ ከአባቱ ጋር ሲያወራ ስለ ኢየሩሳሌም፣ እንግዲህ ኢየሱስ ሊሰቀል ሊሞት ወደ ኢየሩሳሌም እየሄደ ያለበት ሰዓትን ሲያወራ እነሱ ግን እንቅልፍ ከብዶባቸው ነበር እና እንቅልፉ ከመክበዱ የተነሳ ተኝተው ነበር። የሚገርመው ተራራም ላይ ወጡ። እንደገናም ደግሞ ሸለቆ ወርደው ጌቴሴማኒያም እንቅልፍ እየከበደባቸው ተቸግረው ነበር። ግን እዚህ ላይ ነቅተው ክብሩን አዩ ይላል። እግዚአብሔር አሁንም አንቅቶ ክብሩን ያሳየን ወገኖች። አንዳንዴ ከጌታ ክብርም የተነሳ ከጌታ መገለጥም የተነሳ እንቅልፍ እንቅልፍ ይላል። አንዳንዴ ደግሞ ከሀዘን የተነሳ ከጌታ መከራ የተነሳ የምናንቀላፋቸው እንቅልፎች አሉ። ይህ ማለት ከስንፍናችን ውጭ፣ ይህ ማለት እግዚአብሔር ከሚያመጣብን deep sleep ውጭ፣ ቅድም ካየናቸው እንቅልፎች ውጭ እንደዚህም አይነት እንቅልፍ አለ። ግን ነቅተው ክብሩን አዩት ይላል። ወገኖቼ ብዙ አይነት የእንቅልፍ አይነት አለ በህይወታችን ላይ። እንደዚህ ተኝተው ቢሆን ኖሮ በዚህ ቦታ ሙሴንም አያዩትም፣ ኤልያስንም አያዩትም፣ አብም ሲናገር አይሰሙም፣ ኢየሱስንም በክብሩ አያዩትም ነበር። ኢየሱስ ተለውጦ ነበር። Completely መልኩ ብቻ ሳይሆን የለበሰው ሁሉ ልብስ ነጭ ሆኖ ነበር።
ሙሴስ ፊቱ ብቻ ነው የተለወጠው። ኢየሱስ ግን completely ሁለ ነገሩ ነው የተለወጠው። ሲጸልይ የኢየሱስ ጸሎት አያችሁ፣ ፊትን ይለውጣል፣ አካልን ይለውጣል። የእኛ ጸሎት እንደው ፊትና አካላችን ባይለወጥ እንኳን at least ባህሪያችን እንኳን ቢለወጥ ትልቅ ነገር ነው። ሙሴ ሲጸልይ ፊቱ ይለወጣል። ኢየሱስ ሲጸልይ ሁለ ነገሩ ይለወጣል። ሌላም ቀን እኮ አልታየም እንጂ እዚህስ ደቀ መዛሙርቶችን ወስዷቸው ነው። ኢየሱስ እንደ ልማዱ ወደ ተራራ ብቻውን እየወጣ ይጸልይ ነበር። ምናልባት እዛም ይሄኔ ስንቴ ተለውጦ ታይቶ ተለውጦ ይሆናል። ግን መጽሐፍ ቅዱስ ምንም አይለንም፣ ማንም ያየ ሰው ስለሌለ፣ ደቀ መዛሙርቶቹ ግን እዚህ ስለነበሩ ስላዩት ነው የተጻፈልን። ስለዚህ የኢየሱስ ጸሎት የኢየሱስን ክብር የሚገልጥ ነበር። ወገኖቼ እኛም እኮ በክርስቶስ የተሰጠን ክብር አለ፣ የተሰጠን ሞገስ አለ፣ የተሰጠን ጸጋ አለ፣ የተሰጠን ልጅነት አለ፣ የተሰጠን ማንነት አለ። ግን በጸሎት ብዛት ወይም በጌታ ፊት በታማኝነት genuine ሆነን በመቅረብ ያንን ነገር እኮ ገልጦ ማሳየት ይቻላል። ቤተ ክርስቲያን ዛሬ ውበቷን፣ ክብሯን፣ ጌጧን ገልጣ የምታሳየው ስትጸልይ ብቻ ነው። አለበለዚያ ካልጸለየች አትታይም። ሙሴ ጸልዮ ተራራው ጋር ቆይቶ በመጣ ጊዜ ሕዝቡ ሁሉ ፊቱን ማየት አቅቷቸው ፊቱን ይሸፍን ነበር። ለምን? የእግዚአብሔር የክብር ጸዳል ያንጸባርቅበት ነበር። ዛሬም ቤተ ክርስቲያን ብትጸልይ ወገኖቼ ልክ ኢየሱስ የውስጥ ማንነቱ ተገልጦ እንደታየ የቤተ ክርስቲያን ውበቷ፣ ግርማዋ፣ ሞገሷ በእግዚአብሔር ዘንድ ያላት status ሁሉ ይገለጥ ነበር። ዳሩ ግን ካልጸለየች ደግሞ ክብሩ ተገልጦ አይታይም። ኢየሱስ ውበቱን የሚገልጠው በምትጸልይ ቤተ ክርስቲያን ውስጥ ነው። ስለዚህ ከዚህ የምንማረው እንግዲህ እንደ ሙሴ ቤተ ክርስቲያን ተለውጣ ክብሯን እንድታሳይ፣ እንደ ኢየሱስ እንድታሳይ እግዚአብሔር ቤተ ክርስቲያንን ነቅታ እንድትጸልይ እንደ ኢየሱስ እንደ ሙሴ ሊረዳት ይገባል። ይህ ማለት እኔና እናንተን ሁሉ ነው። ሌላው ስምንተኛው የእንቅልፍ አይነት ከእግዚአብሔር አጀንዳ ፈርጥጠን በመሄድ የሚመጣ ነው። ለዚህ ጥሩ ምሳሌ ዮናስ ነው። ዮናስ ምዕራፍ 1:5 ላይ መርከበኞቹ ፈሩ፣ እያንዳንዱም ወደ አምላኩ ጮኸ፣ መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ሁሉ ወደ ባህር ጣሉ። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበረ፣ በከባድ እንቅልፍ ተኝቶ ነበር ይላል። Deep sleep ይለዋል። ወገኖቼ ወደ እግዚአብሔርም ሲቀረብ እንቅልፍ አለ። ወደ እግዚአብሔርም ተርቆ ሲኬድ ከአጀንዳው መቼም ከእግዚአብሔር የትም አይኮበለልም። ዮናስ ከእግዚአብሔር አጀንዳ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ሀሳብ እንጂ የኮበለለው እግዚአብሔርማ የሌለበት ቦታ እንደሌለ ያውቃል፣ የሰማይ ምድር ፈጣሪ እንደሆነ። ግን ከአጀንዳው ከፈቃዱ ነው። ዛሬ እኛም እኮ ከእግዚአብሔር ፈቃድ ነው የምንኮበልለው። የራሳችንን ፈቃድ የራሳችንን ምኞት ስናደርግ ከፈቃዱ እንርቃለን። ግን የሚገርማችሁ ከፈቃዱ ርቀን deep sleep አለ። ይሄ ከእግዚአብሔር አጀንዳ ውስጥ እየራቁ ሰዎች የእግዚአብሔር አጀንዳ ወንጌል ሆኖ ሳለ፣ የእግዚአብሔር አጀንዳ የሰዎች መዳን ሆኖ ሳለ፣ የእግዚአብሔር አጀንዳ ጸሎት ሆኖ ሳለ፣ የእግዚአብሔር አጀንዳ ለሌሎች መማለድ ሆኖ ሳለ ከእግዚአብሔር ፈቃድ እየሄዱ ብዙ መንፈሳዊ activity አለ፣ ብዙ እንቅስቃሴ አለ። የሚገርመው ግን ቤተ ክርስቲያን ተኝታለች። ዮናስ እኮ ይሮጣል፣ አልደከመም፣ ግን deep sleep ውስጥ ወድቆ ነበር። ምን ልላችሁ ነው? ወደ ጌታ አስቀርበን ብንተኛ ነቅተን ክብሩን እናያለን፣ እነ ጴጥሮስ እንዳዩት። ከእግዚአብሔር አጀንዳ ግን ርቆ መሄድ፣ deep sleep ውስጥ መግባት መጨረሻው ወደ አዘቅት ነው እየገባን። ዮናስ አሳ ነባሪ ሆድ ውስጥ ነው ራሱን ያገኘው። ምክንያቱም እየራቀ በሄደ ቁጥር ባህር ሲናወጥ ነው ያየነው። መርከበኞች ሲጨነቁ ነው ያየነው።
ለምን ቢባል ከእግዚአብሔር አጀንዳ ፈርጥጦ እሱ ግን deep sleep ውስጥ ገብቶ ነው። ወገኖቼ፣ እግዚአብሔር የነቃ መንፈስ ሰጥቶን ፈቃዱን ወደሚያናደርግበት አጀንዳው ያምጣል። አለበለዚያ ከአጀንዳውም በመራቅ እንዲሆን አስመተኛት አለ። ወደ እግዚአብሔር ፈቃድ ቀርበን ደግሞ deep sleep እንኳን ቢመጣብን፣ ማለት የእግዚአብሔር ክብር ሲገለጥ ነቅተን ክብሩን ልናይ እንችላለን። ሌላው በሀዘን ውስጥም ሆነን እንቅልፍ ሊመጣብን ይችላል። ልንታክት እንችላለን። ለምን? Give up ከማድረጋችን የተነሳ። መቼም የክርስቶስ የመከራውን ተካፋይ ልንሆን ተጠርተናልና በዚህ ውስጥም እግዚአብሔር ትጋት ይጠብቅብናል ማለት ነው። ሌላው ዘጠነኛው እንቅልፍ፣ ይሄ መጨረሻው እንቅልፍ ነው። ሰማያዊ ጥበብን ለሚሻ የሚሰጥ ጣፋጭ እንቅልፍ ነው። ሰው ሰማያዊ ጥበብን ሲፈልግ፣ የእግዚአብሔርን የዘላለሙን ሐሳቡን ፈቃዱን ለማግኘት ሰማያዊ ጥበብን ሲፈልግ የሚሰጠው እንቅልፍ ነው። ምሳሌ 3 ከ21 እስከ 24 እንደዚህ ይላል። ልጄ ሆይ፣ እነዚህ ከዓይኖችህ አይራቁ፣ መልካም ጥበብና ጥንቃቄ ጠብቅ ይላል። እነዚህ የሚላቸው መልካም ጥበብና ጥንቃቄ ነው። ጥንቃቄ ይኑርህ፣ መልካም ጥበብ ይኑርህ፣ እነዚህን ጠብቅ፣ እነዚህ ከዓይኖችህ አይራቁ ይላል። የእነዚህ መጠበቅ ውጤትን ሲናገር ለነፍስህ ሕይወት ይሆናሉ፣ ለአንገትህ ሞገስ ይሆናሉ። የዚያን ጊዜ መንገድህን ተማምነህ ትሄዳለህ፣ እግርህም አይሰናከልም። በተኛህ ጊዜ አትፈራም፣ ትተኛለህ፣ እንቅልፍህም የጣፈጠ ይሆንልሃል። በተኛ ጊዜ አትፈራም፣ ትተኛለህ፣ እንቅልፍህም የጣፈጠ ይሆንልሃል። አንተ ጥበብን ከፈለግ፣ ጠቢብ ከሆንክ፣ ጥንቃቄን ከፈለግ፣ ጥንቁቅ ከሆንክ፣ አንደኛ ለነፍስህ ሕይወት ይሆኑልሃል ይላል። ለአንገትህ ሞገስ። የዚያን ጊዜ በመንገድ ትተማመናለህ፣ ተማምነህ ትሄዳለህ፣ እግርህም አይሰናከልም ይላል። በተኛ ጊዜ አትፈራም፣ ትተኛለህ፣ እንቅልፍህ የጣፈጠ ይሆንልሃል። ወገኖቼ፣ ጠቢብ ሰው እንቅልፉ የጣፈጠ ነው። ጥንቁቅ ሰው እንቅልፉ የጣፈጠ እንደሆነ የእግዚአብሔር ቃል ይነግረናል። ይሄ በራስ ማስተዋል ላይ ተደግፈን የምናደርገው ሳይሆን በእግዚአብሔር ሰማያዊ ጥበብ ተክነን፣ የእግዚአብሔር ማስተዋል ጋርዶን፣ የእግዚአብሔር ጥንቃቄ ውስጥ ተጋርደን ነው። አንዳንዴ በራሳችን ማስተዋል፣ በራሳችን ምድራዊ ጥበቦች እንደነዚህ አይነትን smart በመሆን የሚገኝ ሳይሆን በእግዚአብሔር ፊት ሞኝ ሆነን በመቅረብ ማንም ጥበብ የሚጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ተብሏል። ጥበብ በመቀበል እንደገና ጥንቃቄን ገንዘባችን በማድረግ እግዚአብሔር በመንፈሱ በኩል የሚሰጠን ጥበብና ጥንቃቄ እንቅልፋችን እየጣፈጠ እንዲሆን ያደርገዋል። ሕይወታችንም ደግሞ ያለ ስጋት እንዲኖር ያደርገዋል። ሞገስም ይሰጠናል። እንደገናም ደግሞ እግራችንን ከመሰናክል ይጠብቀዋል ማለት ነው። ስለዚህ ላጠቃለውና እንግዲህ 9 አይነት የእንቅልፍ አይነቶች ነው ያየነው። ከዛም በላይ ናቸው። እኔ ያው ከሞላ ጎደሉ ነው። ከእግዚአብሔር የሚሰጠን እንቅልፍ እንዳለ አይተናል። ከስንፍና የሚመጣ የእንቅልፍ አይነት አለ። ከስራ ድካም የሚመጣ የሚጣፍጥ እንቅልፍ አለ። ሰው ሰርቶ ደክሞ በአግባቡ በመተኛት። ሌላው ያው ወደ ጌታ ስንሄድ ወይም ደግሞ የሄዱ ሰዎች፣ በጌታ አምነው የዳኑ ሰዎች ሞቱ አይባልም፣ አንቀላፉ ነው የሚባለው። ስለዚህ እሱም እንቅልፍ ነው። ሌላው ማቴዎስ 25 ከ1 እስከ 14 ብትመለከቱ በመጠበቅ ብዛት እነዛ ቆነጃጅት እንዴት እንቅልፍ እንቅልፍ እንዳላቸው ጌታ ኢየሱስ finally ሲያስተምረን ማን አለ? ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አለ። ስለ መንቃት ነው። ነቅተን ልንጠብቅ ጌታ ምጽአት እንዳለብን be watchful ስለሚል እሱን እያየን ነውና ከመጠበቅ ብዛት እንቅልፍ እንቅልፍ ሊለን ይችላል። ዛሬም ቢሆን የጌታ ምጽአት እየዘገየ በሄደ ቁጥር ቤተ ክርስቲያን እንቅልፍ እንቅልፍ ሊላት ይችላል። ስለዚህ ነቅታ ልትጠብቅ በጸሎት ሳንታክት ተግተን የጌታን ፊት በመፈለግ እንድንጠብቅ የእግዚአብሔር ቃል የሚያሳስበን ነው። ሌላው ከሀዘን የመጣ መቼም አንዳንዴ ጌታችን ከኛ ጋር ሆኖ miracle ሲሰራ፣ ታምራት ሲሰራ፣ ስንወጣ ሲገባ በቃ ኢየሱስ ሲያስደምመን እና ደስ ይለናል። አንዳንዴ ግን ኢየሱስ በመስቀል ጎዳና ሊሄድ እኛንም ይዞ እንደ ደቀ መዛሙርቶቹ ወደ ጌቴሴማንያ ሲወስደንም አብረኑ ጸሎት እንድንጸልይ፣ የመከራው ተካፋዮች እንድንሆን፣ እኛም ደግሞ ልክ ሙሴና አሮን ትዝ ይላችሁ እንደሆነ ሙሴ በጸለየ ጊዜ ሆርና አሮን እጁን ያበረቱት እንደነበረ ለኢየሱስስ መልአክ ነው የተላከለት። ምክንያቱም ደቀ መዛሙርቶቹ በጸሎቱም ሲያግዙት አልታዩም። እንደውም መርጧቸው ነበር ሶስቱን የወሰደው። እነሱ ለራሳቸው ከሀዘን የተነሳ ተኝተዋል። ስለዚህ አማኞች ልክ ጴጥሮስ በእስር ቤት በወደቀ ጊዜ ሄሮድስ ሊገለው ፈልጎ ቤተ ክርስቲያን ከልቧ ተግታ በጸለየች ጊዜ መልአኩን ልኮ ጌታ እንዳዳነ ዛሬም ማዘን ሳይሆን ጴጥሮስ ታሰረ፣ ከልብ ቢጸለይ ከእንቅልፍ ነቅተን እንደ ቤተ ክርስቲያን ብንጸልይ ኢየሱስ ክርስቶስ ብዙ ተአምራቶችን እንደሚሰራ ነው። ጴጥሮስን እንግዲህ ሁሉም ታሰረ ብለው፣ ያዕቆብ ሞተ፣ ጴጥሮስ ታሰረ ብለው እጅ እግራቸውን አጣምረው ቢያዝኑ ኖሮ፣ ባይጸልዩ ኖሮ ጴጥሮስ ከእስር ቤት አይወጣም ነበር። የእነሱ ተግቶ መጸለይ ግን እንዴት መልአኩን እግዚአብሔር ልኮ እንዳወጣው እናያለን። ሌላው እንግዲህ የተመለከትነው እንግዲህ ከእግዚአብሔር ክብር የተነሳ የሚመጣ እንቅልፍ ነው። ኢየሱስ ክርስቶስ በተራራ ላይ ወስዶ እነዚህኑ ሶስት ደቀ መዛሙርት በወሰደ እና ክብሩ በተገለጠ ጊዜ እንቅልፍ እንደወደቀባቸው ነው። ግን ነቅተው ክብሩን አዩት ይላል። አሁንም እግዚአብሔር አንቅቶ ክብሩን ያሳየን እና ደግሞ የኢየሱስም ጸሎት የሙሴም ጸሎት ለውጥ በእነሱም ላይ ያመጣል፣ በሰዎችም ላይ ለውጥ ያመጣል። ስለዚህ ወገኖች ጸሎታችን መለወጥን ከኛ ይጀምር። አንዳንድ ጊዜ ሁኔታዎች እንዲለወጥ ነው። ኢየሱስ ግን በክብሩ ተለውጦ ውበቱ ሲታይ የውስጥ ማንነቱን እናየው ዘንድ ደም ግባት የለውም፣ ውበት የለውም ይላል የእግዚአብሔር ቃል። ነገር ግን ሲጸልይ ኢየሱስ ክርስቶስ physically ው አይደለም የታየው፣ የውስጥ ውበቱ ነው የታየው። አሁን ዛሬ ቤተ ክርስቲያን በሰዎች ዓይን ስትታይ እዚህ ግቢ ላትባል ትችላለች። ግን ብትጸልይ እንደ ሙሴ፣ ብትጸልይ እንደ ኢየሱስ ውበቷ፣ ኃይሏ፣ ክብሯ፣ ሞገሷ ሁሉ ይገለጣል እንደ ኢየሱስ። ሌላው እንግዲህ ከእግዚአብሔር አጀንዳ እንደ ማን ነው እንደ ዮናስ በመፈርጠጥም እንቅልፍ ውስጥ እንደ መግባት እንዳለ አይተናል እና ከዚህ እግዚአብሔር ይጠብቃል። ሌላው ሰማያዊ ጥበብን ለሚሻ ሰው እግዚአብሔር ጣፋጭ እንቅልፍ እንደሚሰጥ ነው። ጌታ ይባርካችሁ። ሰዓቴ ማለት